ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዩን መረጃ ወደ እናንተ እንዲህ እናደርሳለን። በጥይት ተመተው የነበሩት ጀነራል ስብሀት ኤፍሬም ወደ ኤርትራ ተመለሱ ይለናል የመጀመሪያው መረጃ። ባለፈው ታህሳስ ወር ላይ ማንነቱ ባልተገለጸ ግለሰብ በጥይት ተመተው ወደ ውጭ ሀገር በሕክምና ላይ የቆዩት የኤርትራው ኃይልና ማዕድን ሚኒስቴር ጀነራል ስብሀት ኤፍሬም ወደ ሀገራቸው እንደተመለሱ ተገለጸ። ጉዳዩን በተመለከተ ከመጀመሪያው አንስቶ በጀነራሉ ላይ ስለደረሰው ጥቃት በትዊተር ገጻቸው ላይ መረጃ ሲሰጡ የነበሩት በጃፓን የኤርትራ አምባሳደር አቶ እስጢፋኖስ አፈወርቅ እንዳሰፈሩት ጀነራል ስብሀት ኤፍሬም ሕክምናቸውን አጠናቀው ተመልሰዋል። አምባሳደር እስጢፋኖስ በትዊተር ገጻቸው ላይ እንዳሰፈሩት ጀነራል ስብሀት ኤፍሬም በውጭ ሀገር ሲከታተሉ የነበረው ሕክምና በተሳካ ሁኔታ አጠናቀው ከሚወዱት ቤተሰቦቻቸው ጋር ወደ አስመራ መመለሳቸውን በመስማቴ ደስተኛ ነኝ ብለዋል። የኤርትራ መንግስት በጀነራሉ ላይ ስለተፈጸመው ጥቃትም ሆነ አሁን ሕክምናቸውን ጨርሰው ስለመመለሳቸው በይፋ እስካሁን ያለው ነገር የለም። ጀነራል ስብሀት ኤፍሬም ላይ ደረሰው የተባለው ጥቃት በመኖሪያ ቤታቸው አካባቢ አድብቶ በነበረ አንድ ግለሰብ መፈጸሙና ግለሰቡን በቁጥጥር ስር እንደዋለ በወቅቱ ለጉዳዩ ቅርበት የሆኑ ምንጮች ከአስመራ ለቢቢሲ አማርኛ ተናግረው ነበር ይለናል ቢቢሲ አማርኛ። ጀነራል ጥቃቱ ከተፈጸመባቸው በኋላ የተባበሩት አረብ ኤምሬት ውስጥ የሚገኝ ነገር ግን ስሙ ያልተጠቀሰ ሆስፒታል ውስጥ ከፍተኛ ሕክምና እንዲያገኙ መወሰዳቸው ሲገለጽ ቆይቷል። ጀነራል ስብሀት የኃይልና ማዕድን ሚኒስቴር ከመሆናቸው ቀደም ብሎ ለ19 ዓመታት የመከላከያ ሚኒስትር ሆነው ሲያገለግሉ የነበሩ ሲሆን ከዛ በፊት ደግሞ የአስመራ ከተማ አስተዳደር የጤና ጥበቃ ሚኒስቴር ነበሩ። ጀነራል ስብሀት ኤፍሬም ከህዝባዊ ግንባር ሓርነት ኤርትራ ከፍተኛ አመራሮች አንዱ ሲሆኑ የፖለቲካ ጽህፈት ቤት አባልም ናቸው ይለናል የመጀመሪያ። ወደ ተከታዩ መረጃ ስናልፍ ሁለተኛው መረጃችን ደግሞ ቀጣዩ የዓለማችን ስጋት የውሃ እጥረት ይለናል። የዓለም ሕዝብ ቁጥር በጨመረ ቁጥር የስጋ ተመጋቢዎች አሃዝ ከጊዜ ወደ ጊዜ ከፍ እያለ መሄድ እንዲሁም እያደገ የመጣው የኢኮኖሚያዊ እንቅስቃሴ የዓለማችንን የውሃ ሀብት ላይ ከፍተኛ ጫና እያሳደረ ነው። ተለይተው በታወቁ 400 የዓለማችን ክልሎች ውስጥ ከፍተኛ በሚባል መጠን የውሃ እጥረት መኖሩ ታውቋል። ሁኔታው ይሻሻላል ተብሎ እንደማይጠበቅ መቀመጫውን ዋሽንግተን ዲሲ ያደረገው የዓለም ተፈጥሯዊ ሀብት ኢንስቲትዩት የጥናት ውጤት ያሳያል። በጥናቱ መሰረት የውሃ እጥረት ከግጭቶችና ፖለቲካዊ አለመረጋጋት ጋር ሲደመር በሚሊዮን ለሚቆጠሩ ሰዎች ከመኖሪያ መንደራቸው እንዲፈናቀሉ ምክንያት ይሆናል። ከሜክሲኮ እስከ ቺሊ፣ ከአፍሪካ በከፍተኛ የቱሪስት ፍሰታቸው እስከሚታወቁበት ደቡባዊ አውሮፓና ሜዲትራኒያን ክልሎች ድረስ በተደረገው ጥናት ምን ያክል ውሃ ከከርሰ ምድር እንደሚወሰድና ምን ያክሉ ደግሞ በአግባቡ ጥቅም ላይ እንደሚውል ተመልክቷል። ግኝቱም በዓለማችን የውሃ አቅርቦት አሳሳቢ በሚባል ደረጃ ላይ እንደሚገኝ ያሳያል ይላል። አንድ ሶስተኛ የሚሆነው 2.6 ቢሊዮን የዓለማችን ሕዝብ ከፍተኛ የውሃ እጥረትን የሚያጋጥመው ሲሆን በ1.7 ቢሊዮን የሆኑትና በ17 ሀገራት የሚገኙት ደግሞ እጅግ የከፋ የውሃ እጥረት ይጋረጥባቸዋል ተብሎ ተሰግቷል። በመካከለኛው ምስራቅ የሚገኙ ሞቃታማ ሀገራት ለውሃ እጥረት የተጋለጡ የተባሉ ሲሆን ህንድ በምትከተለው የተዛባ የውሃ አጠቃቀም ምክንያት የከፋ የውሃ እጥረት እያጋጠማት እንደሆነ ተገልጿል። ፓኪስታን፣ ኤርትራ፣ ቱርክሜኒስታን እና ቦትስዋና ደግሞ እጅግ የከፋ የውሃ እጥረት ውስጥ እንደሆኑ ጥናቱ ጠቁሟል። የመረጃው የመጣው በዓለም አቀፍ የተፈጥሯዊ ሀብቶች ኢንስቲትዩት ሀገራት ካላቸው የውሃ ሀብት አንጻር ምን ያክሉ እንደሚጠቀሙ ከግምት ውስጥ በማስገባት ነው ይለናል። ሀገራት የሚጠቀሙበት የውሃ መጠን ከ80% ከፍ ካለ እጅግ የከፋ የውሃ ችግር እንደሚያጋጥማቸው የሚያሳይ ሲሆን ብዙ ሀገራት የሚገኙበት አሳሳቢ የተባለው ከ40 እስከ 80% ያለው ነው። የጥናቱ ዋነኛ ተሳታፊ የሆኑት ሩትገር ሆፍተስ ለቢቢሲ እንደተናገሩት በህንድ ያለው ሁኔታ እጅግ አሳሳቢ የሚባል ነው። በመረጃው መሰረትም ህንድ በውሃ እጥረት ከዓለም 13ኛ ደረጃ ላይ ተቀምጣለች ይሉናል። ምንም እንኳን በአሁኑ ጊዜ አሳሳቢ የሚባል ችግር ባይኖርም ሜክሲኮ የውሃ አጠቃቀሟን ካላስተካከለች ከህንድ የባሰ የውሃ እጥረት እንደሚያጋጥማት ጥናቱ ይጠቁማል። ከዚህ በተጨማሪም ምንም እንኳን ቻይና፣ ሩሲያ ከሀገር ውሃ እጥረት ነጻ ናቸው ቢባሉም ዋና ከተሞቻቸው ቤጂንግና ሞስኮ እጅግ ከፍተኛ የውሃ እጥረት እንዳለባቸው ተገልጿል። በጣሊያን፣ ስፔንን ጨምሮ በደቡባዊ አውሮፓ ሀገራት የሚስተናገዱ ከፍተኛ የጎብኚዎች ቁጥር ምክንያት የውሃ ሀብታቸው ላይ ጫና እያሳደሩ ነው። በተለይ ደግሞ ደረቅ የሚባለው የዓመት ወቅት ሲመጣ ችግሩን በእጅጉ እንደሚያባብስ ጠቁመዋል። በምዕራባዊ የደቡብ አፍሪካ ክፍሎች 10 የቦትስዋና ክልሎች፣ አንዳንድ የናሚቢያ አካባቢና አንጎላ ከፍተኛ ውሃ እጥረት እንደሚያጋጥም መረጃው ያሳያል። በአውሮፓውያን 1961 እስከ 2014 ድረስ በዓለማችን ካሉ የከርሰ ምድር ውሃና የገጸ ምድር ውሃ የመጠቀም ዝንባሌ በ2.5 እጥፍ ጨምሯል። ተክሎችን ለማብቀል የምንጠቀመው ውሃ በመጠንም ባለፉት 50 ዓመታት ከእጥፍ በላይ ጨምሯል ይለናል። በመስኖ የሚለሙም ተክሎች የተለያዩ ምርቶች ደግሞ በየዓመቱ 67% የሚሆነው የውሃ ፍጆታ ድርሻ ይወስዳሉ። ከ2014 የተለያዩ ትልልቅ ኢንዱስትሪዎች የተጠቀሙበት ውሃ መጠን 1961 ከነበረው ጋር ሲነጻጸር በ3 እጥፍ ጨምሯል።
በሌላ በኩል የዓለማችን ሕዝብ በቤት ውስጥ የሚጠቀመው ውሃ መጠን ባለፉት 40 ዓመታት በ6 እጥፍ ጨምሯል። ነገር ግን ተክሎች ለማብቀል ጥቅም ላይ የሚውለው ውሃ ሁሌም ቢሆን ለሰው ልጆች ብቻ በቀጥታ እንደማይውል ሩትገር ሆፍተስ ያስረዳሉ። እንደ ማሳያም ከብቶችን ለመመገብ የሚውለው 12% ውሃ ፍጆታ ያነሳሉ። ስለዚህ የዓለም ሕዝብ ስጋ ፍጆታውን መቀነስ ወይም መቆጣጠር ካልቻለ በተዘዋዋሪ ውሃ ፍጆታውን ቀነሰ ማለት ነው። በረሃማነት የሚዋጉት በተባበሩ መንግስታት ድርጅት አካል እንደሚለው አሁን ያሉት ሁኔታዎች ከግምት ውስጥ በማስገባት በበረሃማና በከፊል በረሃማ አካባቢዎች የሚኖሩ እስከ 200 ሚሊዮን የሚደርሱ ሰዎች በፈረንጆች 2030 ይፈናቀላሉ ይላል። ነገር ግን ሩተፍ ሆፍተስ እንደ ሲንጋፖርና እስራኤል ያሉ ሀገራት የውሃ እጥረትን ለመከላከል ብዙ ስራዎች እየሰሩ ነው። በመላው ዓለም የእነሱን ፈለግ መከተል አለበት ሲሉም አሳስበዋል። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩን ሚዲያን subscribe በማድረግ ቤተሰብነቱን ያጠናክሩ። ትኩስ አዳዲስና ወቅታዊ መረጃዎችን ያግኙ እያልን እንዲህ እንሰናበታለን።